በኢትዮጵያ ስድስተኛውን ሀገራዊ ምርጫ በአማራ ክልል ከሚወዳደሩ የፖለቲካ ፓርቲዎች መካከል ዘጠኙ የጋራ ምክር ቤት አቋቋሙ። የፖለቲካ ፓርቲዎቹ ያቋቋሙት ምክር ቤት ሊከሰቱ የሚችሉ ችግሮችን በጋራ ለመቅረፍ ነው ተብሏል። በደቡብ ክልል ጋሞ ዞን ትናንት ሌሊት በደረሰ የመሬት መንሸራተት የሶስት ሰዎች ሕይወት አለፈ። በመሬት መንሸራተቱ የቤት እንስሶች እንዲሁም የእርሻ ማሳ ወድመዋል ተብሏል። መንግስት በብቸኝነት ይዞት የነበረውን የቴሌኮም አገልግሎት ለማብቃት ለሁለት አዲስ የቴሌኮም አገልግሎት ለመስጠት ላወጣው ጨረታ ስድስት ዓለም አቀፍ የቴሌኮም አገልግሎቶች ሰነድ ማስገባታቸው ታወቀ። ዜናው በዝርዝር። መንግስት በብቸኝነት የያዘውን የቴሌኮም አገልግሎት ለማብቃት ለሁለት አዲስ የቴሌኮሙኒኬሽን አገልግሎቶች ላወጣው ጨረታ ስድስት ዓለም አቀፍ የቴሌኮም አገልግሎቶች ሰነዶቻቸውን ማስገባታቸው ታወቀ። ኢትዮጵያ ከኢትዮ ቴሌኮም በተጨማሪ ለሁለት የዘርፉ ተቋማት ፈቃድ ለመስጠት እንደምትፈልግ ካሳወቀች በኋላ በአፍሪቃና በሌሎች አህጉራት ውስጥ የሚሰሩ ድርጅቶች በወጣው ጨረታ ላይ መሳተፋቸው ተነግሯል። ዛሬ ሰነዶቻቸውን ለኢትዮጵያ ቴሌኮሙኒኬሽን አገልግሎት ያስገቡት ስድስቱ ዓለም አቀፍ ድርጅቶች በተለያዩ የአፍሪቃ ሀገራት በቴሌኮሙኒኬሽን ዘርፍ የተሰማራው ኤምቲኤን እና የቮዳፎን፣ ቮዳኮም፣ ሳፋሪኮም እና ሱሞቲም ዓለም አቀፍ ኩባንያዎች ጥምረት መሆናቸው ተዘግቧል። ጨረታውን ለመሳተፍ ሰነድ የማስገቢያው ጊዜ ዛሬ ጠዋት መጠናቀቁንና ስድስቱ ዓለም አቀፍ የቴሌኮም አገልግሎቶች ተወካዮች አዲስ አበባ ላይ በመገኘት ሰነዶቻቸውን ማስገባታቸው ነው የተገለጸው። በዘርፉ ኢትዮጵያ ውስጥ ለመሳተፍ ፍላጎታቸውን በጨረታው ካሳወቁ ኩባንያዎች መካከል የተወሰኑት በጥምረት ለመስራት የሚፈልጉ ሲሆን ሁሉም በተለያዩ ሀገራት ውስጥ በቴሌኮሙኒኬሽኑ ዘርፍ የዳበረ ልምድ እንዳላቸው ተገልጿል። ትልቅ ተሃድሶ እያደረገ ነው የተባለለት ኢትዮ ቴሌኮም ጨረታውን ያወጣው ባለፈው ህዳር ወር ላይ ሲሆን ይህ የጨረታ ጊዜ ሂደት የተጠናቀቀው በ5 ወር ጊዜ ውስጥ ዛሬ መሆኑ ነው የተነገረው። በኢትዮጵያ በሚካሄደው ስድስተኛው ሀገራዊ ምርጫ ላይ በአማራ ክልል ከሚወዳደሩ የፖለቲካ ፓርቲዎች መካከል ዘጠኙ የጋራ ምክር ቤት አቋቋሙ። የፖለቲካ ፓርቲዎቹ የጋራ መድረክ ያቋቋሙት ሊከሰቱ የሚችሉ ችግሮችን በጋራ ለመፍታት ነው ተብሏል። የአማራ ዴሞክራሲ ኃይል ንቅናቄ ሊቀመንበርና የጋራ ምክር ቤቱ ሰብሳቢ ሆነው የተመረጡት አቶ ተስፋሁን አለምነህ ለዶይቼ ቬለ እንደገለጹት በአማራ ክልል ከሚንቀሳቀሱ የፖለቲካ ፓርቲዎች መካከል ዘጠኙ የጋራ ምክር ቤቱን መስርተዋል።
ሰለጠነና ዲሞክራሲያዊ በሆነ መንገድ ችግሮች ከመባባሳቸው በፊት እነኛን ችግሮች ለመፍታት የሚያስችል የመቀራረብ አዝማሚያ ያሳየ ፎረም ነው። የጋራ ምክር ቤቱን የመሰረቱት ፓርቲዎች ዘጠኝ ፓርቲዎች ናቸው። በአማራ ክልል 18 ፖለቲካ ፓርቲዎች ይንቀሳቀሳሉ። 18 የፖለቲካ ፓርቲዎች የጋራ ምክር ቤቱን የመሰረቱት ዘጠኝ የፖለቲካ ፓርቲ የመላው ኢትዮጵያ አንድነት ድርጅት መኢአድ፣ እናት ፓርቲ፣ ኢዜማ፣ እንደገና ህብር ለኢትዮጵያ ፓርቲ፣ የአማራ ዲሞክራሲያዊ ንቅናቄ አዲሃን፣ ሌሎችም ፓርቲዎች አሉ፣ የገዢ ፓርቲ ጨምሮ።
ምርጫው አንዱ የበላይ ሌላው የበታች ሆኖ የሚካሄድበት እንዳልሆነ እና ችግሮችን በጋራ በውይይት ተቀራርቦ ለመፍታት የጋራ ምክር ቤቱ ከፍተኛ ጠቀሜታ እንዳለው አቶ ተስፋሁን አክለዋል።
አንዱ አሳዳጅ ሌላው ተሳዳጅ፣ አንዱ አጥቂ ሌላው ተጠቂ ሊሆን አይችልም፣ መሆንም የለበትም። አንዱ ፈራጅ ሌላው የሚፈረጅ፣ ይህም ተገቢ አይደለም። ማንኛውም ምርጫ ህግ አለው። በህግና ህግ መሰረት አድርገን መንግስት ስለሆነ ወይም ገዢ ፓርቲ ስለሆነ ሁሉን አድራጊ ፈጣሪ የሚሆንበት፣ ተቃዋሚ ስለሆነ ነገሮች ወደሱ የሚዞርበት መሆን የለበት። ይህም ደግሞ ተቀራርቦ መነጋገሩ የትግል አንዱ አካል ነው በሚል የጸና እምነት ነው ይህንን የጋራ ምክር ቤት ልንመሰረት የቻልነው።
ስለ ዘጠኙ የፖለቲካ ፓርቲዎች የጋራ ምክር ቤት መጽሔት ዝርዝር ዘገባውን ይዟል። በደቡብ ክልል ጋሞ ዞን በጋጮ ባባ ወረዳ በደረሰ የመሬት መንሸራተት የሶስት ሰዎች ሕይወት አለፈ። የዞኑ እርሻና ተፈጥሮ ሀብት ልማት መምሪያ እንዳስታወቀው ከሌሊቱ 8 ሰዓት አደጋ የደረሰው በወረዳው ለካ በተባለ የገጠር ቀበሌ ውስጥ ነው። በአካባቢው የጣለውን ከባድ ዝናብ ተከትሎ በደረሰው በዚሁ የመሬት መንሸራተት የአንድ ወንድና የሁለት ሴቶች ሕይወት በመኖሪያ ጎጆው ላይ በወደቀ የአፈርና ጭቃ ደለል ተቀብረው ሕይወታቸው ማለፉን በመምሪያው የአደጋ ስጋት አመራር ዘርፍ ኃላፊ አቶ ተስፋዬ ማርቆስ ለዶይቼ ቬለ ገልጸዋል።
ትላንትና ማታ ነው ክስተቱ የተከሰተው። ናዳ ነው። ከፍተኛ ዝናብ ዘንቦ አድሮ ነበር። ከዛ የተነሳ ከፍተኛ ዝናብ ከመጣሉ የተነሳ የመሬት ናዳ ነው የተከሰተው። በዚህም ሶስት ሰዎች ሞቷል። በተጨማሪ የቤት ንብረት ሙሉ በሙሉ ወድሟል። ከብቶች፣ የቤት እንስሳትና ሌሎች በጎች ከዛ ጋር ተያይዘዋል የወደሙበት ሁኔታ አለ። ሶስት ቤቶቹ ሙሉ በሙሉ ነው የወደሙ።
በመሬት መንሸራተቱ በ2.5 ሄክታር መሬት ላይ ያለ ቋሚና ጊዜያዊ ሰብል ላይም ጉዳት መድረሱን የአደጋ ስጋት አመራር ዘርፍ ኃላፊው ተናግረዋል። በአሁኑ ወቅትም አደጋው በደረሰበት አካባቢ ተጨማሪ 10 ቤተሰቦች ለአደጋ ስጋት ተጋላጭ በመሆናቸው ከስፍራው እንዲነሱ መደረጉን የጠቀሱት ኃላፊው ለተጎጂዎች ተጨማሪ የመጠለያና የምግብ ቁሳቁስ ድጋፍ ለመስጠት የሚያስችል ዝግጅት በመደረግ ላይ ይገኛል ማለታቸውን የሐዋሳው ዘጋቢያችን ሸዋንግዛው ወጋየሁ ከስፍራው ያደረሰን ዘገባ ያሳያል። ህብረተሰቡን በተለያዩ ጊዜያት ለሁከት አነሳስተዋል በሚል የተጠረጠሩ የጅማ ዩኒቨርሲቲ መምህራንና ሰራተኞች ባለፈው አርብ ሚያዝያ 15 በጅማ ከፍተኛ ፍርድ ቤት በዋስ እንዲለቀቁ ቢታዘዝም እስካሁን አለመለቀቃቸው ተነገረ። ለፍርድ ቤት የቀረቡ 10 የጅማ ዩኒቨርሲቲ መምህራንና ሰራተኞች ህዝብን ለሁከት በማነሳሳት ኦነግ ሸኔ የተባለውን ሸማቂ ቡድን በገንዘብና በሀሳብ በመደገፍ መንግስትን ለመገልበጥ አሲረዋል በሚል ተጠርጥረው ከመጋቢት 24 እስከ 27 ቀን በፖሊስ ቁጥጥር ስር የዋሉ ናቸው ተብሏል። በፖሊስ ክስ ተመስርቶባቸው መጋቢት 27 እና ሚያዝያ 7 ቀን በጅማ ከተማ ወረዳ ፍርድ ቤት ለሁለት ዙር የቀረቡት ተጠርጣሪዎች በጠበቆቻቸውና ቤተሰቦቻቸው ለጅማ ከፍተኛ ፍርድ ቤት ባቀረቡት አቤቱታ በዋስ እንዲለቀቁ ተበይኖባቸዋል። ይሁንና ተጠርጣሪዎቹ እስካሁን በዚያው በፖሊስ ቁጥጥር ስር መሆናቸውን የአንደኛው ተከሳሽ ቤተሰብ ወይዘሮ ብርቱካን በድሉ አዲስ አበባ ለሚገኘው ዘጋቢያችን ስዩም ጌቱ ተናግረዋል።
ይግባኝ ብለን ወደ ከፍተኛ ፍርድ ቤት በጠየቅነው መሰረት ሐሙስ ይቀርቡ ነበር። ሐሙስ ሳይቀርቡ ቀሩና አርብ ቀረቡ። አርብ በቀረቡ ጊዜ ወይ የሰው ዋስ ወይ 10,000 ብር እንዲያስይዙና እንዲወጡ ያንን ነበር የነገሩን። ከዚያ በኋላ ወዲያውኑ ወደ 10:30 ላይ ሁሉንም ነገር ጨርሰን 10 10,000 ብሩንም አስይዘን ጨርሰን ወደ እነሱ ስንመለስ አልተለቀቁም። አሁንም እዛ ነው ያሉት። ዛሬም ጠይቀናል። ጠብቁ፣ ተመካክረን እነግራቸዋለን ውጤቱን ነው ያሉ።
ፖሊስ ያቀረበው ማስረጃ በእስር ላይ የሚያቆያቸው አይደለም ሲል ፍርድ ቤቱ ትዕዛዙን ማስተላለፉንም ወይዘሮ ብርቱካን አክለው ተናግረዋል። በመንግስት ላይ ሁከት እንዲቀሰቀስ አሲረዋል በሚል ተጠርጥረው ከታሰሩት 10 ተጠርጣሪዎች የቀድሞ የጅማ ዩኒቨርሲቲ የአካዳሚ ጉዳዮች ምክትል ፕሬዝደንትና የአሁኑ የሶስተኛ ዲግሪ ተማሪዎች መምህር ዶክተር አዱላ በቀለ እንዲሁም የአሁኑ ዩኒቨርሲቲ የጥናትና ልማት ኃላፊ ፕሮፌሰር ሱልጣን ሱሌማን ይገኙበታል ሲል ስዩም ጌቱ ከአዲስ አበባ ዘግቧል። አድማጮች፣ በመከታተል ላይ ያላችሁት ከቦን ጀርመን ከዶይቼ ቬለ በቀጥታ የሚሰራጨውን የምሽቱን የዓለም ዋና ዋና ዜና ነው። በሶማሊያ መቃዲሾ ትናንት ፕሬዚዳንቱን በሚደግፉና በተቃዋሚ ኃይላት መካከል ከፍተኛ የተኩስ ልውውጥ መቀስቀሱ ተሰማ። የከባድ መሳሪያ ተኩስና ከፍተኛ የተኩስ ልውውጥ የተሰማው መቃዲሾ በሚገኘው ቤተ መንግስት አካባቢ ነው ተብሏል። መዲና መቃዲሾ የተቀሰቀሰው አለመግባባትና ግጭት የተከሰተው ባለፈው ሳምንት ፕሬዚዳንት መሐመድ አብዱላሂ መሐመድ በሶማሊያ ምርጫ ለማካሄድ ቀጠሮ ከመስጠት ይልቅ የስልጣን ዘመናቸውን በ2 ዓመት ማራዘማቸውን ይፋ ማድረጋቸውን ተከትሎ ነው። የሶማሊያ የቀድሞ ፕሬዚዳንት ሐሰን ሼክ መሐመድ የፎርማጆ ታማኝ ወታደሮች መኖሪያ ቤቴና አካባቢን ጥቃት ፈጽመዋል ሲሉ መወንጀላቸውን የፈረንሳይ ዜና አገልግሎት አዣንስ ፍራንስ ፕረስ ዘግቧል። ባለፈው የካቲት ወር ማብቃት የነበረበት የሶማሊያ ፕሬዚዳንት መሐመድ አብዱላሂ መሐመድ ስልጣን መራዘሙ ከተሰማ በኋላ የአፍሪካ ሕብረትም ሆነ የተባበሩት መንግስታት ድርጅት የፎርማጆ ስልጣን መራዘሙ እንዳሳሰባቸው አስታውቋል። ይህ ዶቼ
ክልል የሚፈጸሙ ጥቃቶችና የሚካሄዱ ተቃውሞዎች በምርጫ ላይ የሚያሳድሩት ተጽዕኖ፣ የፖለቲካ ፓርቲዎች የጋራ ምክር ቤት በቤንሻንጉል ጉሙዝ ክልል እንዲሁም በቴሌኮም ዘርፍ ለመሰማራት ያመለከቱ ሁለት የመጨረሻ ተጫራቾች መለየታቸው ዜና መጽሔት የሚያስቃኘን ጉዳዮች ናቸው። ወደ መጀመሪያው ዘገባችን ስናልፍ በአማራ ክልል የሚፈጸሙ ጥቃቶችና ከጥቃቱ በኋላ የተካሄዱ ተቃውሞዎች በክልሉ በሚደረገው ምርጫ ላይ ተጽዕኖ ሊያሳድሩ እንደሚችሉ አንድ የፖለቲካ ምሁር ተናገሩ። ዶይቼ ቬለ ያነጋገራቸው እኚሁ የባህር ዳር ዩኒቨርሲቲ ምሁር እንዳሳሰቡት የአማራ ክልል መንግስት የጸጥታ ኃይሉን አጠናክሮ የክልሉን ሰላም ማስጠበቅ አለበት። ያም ሆኖ ህብረተሰቡም መብቱን በመጠቀም ወኪሎቹን መምረጥ እንዳለበት መልእክት አስተላልፈዋል። አለምነው መኮንን ከባህር ዳር ዘገባ አዘጋጅቷል።
በባህር ዳር ዩኒቨርሲቲ የፖለቲካል ሳይንስ መምህር አቶ ቻላቸው ታረቀኝ ዛሬ ለዶይቼ ቬለ እንደገለጹት የአማራ ክልልን ሰላም ለመንሳት በተለያዩ አቅጣጫዎች ትንኮሳዎች እየተደረጉ ነው።
አማራ ክልል ከሚዋሰንባቸው የትግራይ ክልል፣ በሱዳን በኩል፣ እንደገና በቤንሻንጉል እንዲሁም በኦሮሚያ በሚዋሰንባቸው ክልሎች ጋራ በክልሉ የጸጥታ ስጋት እንዳለ እንረዳለን። ምርጫ ወቅት ከመሆኑ ጋር ተያይዞ ህዝቡ አሁን ሁለት አጣብቂኝ ውስጥ እንዲወድቅ አድርጎታል ማለት ነው። በህብረተሰቡ ላይ የሚፈጥረው ጫና ሞቱ፣ ተገደሉ፣ ቤታቸው ተቃጠለ፣ ንብረታቸው ወደመ ሲባል ይሰማል ሰው። በሌላ በኩል ደግሞ ምርጫ የሚባለው ነገር አለ እና አሁን የአማራ ክልል ህዝብ ከምንጊዜውም በላይ አጣብቂኝ ውስጥ ያለበት ሁኔታ ነው ያለው ማለት ነው።
የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ዋና ዳይሬክተር አቶ ግዛቸው ሙሉነህም ሰሞኑን በሰጡት መግለጫ የክልሉን ሰላም ለማናጋት የታጠቁ ኃይሎች በሁሉም አቅጣጫዎች ጥቃት ለመፈጸም እየተንቀሳቀሱ እንደሆነ አመልክተዋል።
በአራቱም direction ጥቃት ለመፈጸም እንቅስቃሴ ላይ ነው ያለው። ለዚህ ነው እንግዲህ ልዩ ኃይላችን በሁሉም direction ነው የተመደበው። ያልጨረስነው የጠላት ብዙ የቤት ስራ አለ። በሰሜኑ በኩል የራያና አካባቢው፣ ወልቃይትና አካባቢው ገና ያልተጨረሰ የቤት ስራ፣ በሱዳን በኩል በተመሳሳይ የቅማንት አካባቢ አሁን በቅርብ ከአንድ ዓመት በኋላ እንደገና ያገረሻል። በአጎራባች ክልሎችም አካባቢ እንዲህ አይነት ፍላጎቶች አሉ፣ የሚቀጥሉ ናቸው፣ በቀላሉ የሚቆሙ።
የባህር ዳር ዩኒቨርሲቲው ምሁር አቶ ቻላቸው በክልሉ ያንዣበበውን የሰላም ስጋት ለማስወገድ የአማራ ክልል መንግስት ሁሉንም የጸጥታ አካላት በማቀናጀት ህብረተሰቡን ከተደቀነበት ስጋት ሊያወጣው ይገባል ብለዋል።
የክልላችን መንግስት መጪው ጊዜ ምርጫ ከመሆኑ ጋር ተያይዞ አሁን ካለው የከፋ የጸጥታ ችግር እንዳይፈጠር ከምን ጊዜውም በላይ የክልሉን ጸጥታ ለመጠበቅ ያለውን የጸጥታ ኃይል፣ ይሄ ልዩ ኃይል የሚባለውንም ሚሊሻ የሚባለውንም እንደገና ፋኖ የሚባለውን አደረጃጀትም እንደገና የመሳሪያ ፍቃድ ያለው ህዝብ ያን ሁሉ በመጠቀም በአጠቃላይ በክልላችን ዘላቂ የሆነ ጸጥታ እንዲኖር ከምን ጊዜውም በላይ ተግቶ መስራት አለበት ባይ ነኝ። የጸጥታ ጉዳይ ወሳኝ ስለሆነ ማለት ነው።
በአማራ ክልል ያለው አሁናዊ ሁኔታ በቀጣዩ አገራዊ ምርጫ ላይ በተለይም በአማራ ክልል ጥላ ሊያጠልበት እንደሚችል አቶ ቻላቸው ተናግረዋል።
ሰው አሁን ቅድሚያ የሚሰጠው የመኖር የህልውና ጉዳይ ነው። እንደምታውቀው የአማራ ብሔር በመባል በተለያየ ቦታ ጥቃት ይደርስባቸው ታያለህ። ስለዚህ ይሄ እነዚህ ነገሮች መጀመሪያ መኖር ሳንችል ምርጫ ምንድን ነው የሚል የስነ ልቦና ጫና አለው። መራጮች ተቀዛቅዘው ታያቸዋለህ። ወደ ሂዶ ካርድ መውሰድ ላይ የመቀዛቀዝ ሁኔታ ታይበታለህ። ያም ወይም የፍላጎት ማጣት ትመለከታለህ መራጮች ላይ ማለት ነው። ያን የፍላጎት ማጣት ያመጣው አሁን ያለው የጸጥታን ስጋት ነው።
አለመምረጥ ሌላ ችግር ሊያመጣ ይችላል ያሉት አቶ ቻላቸው ህብረተሰቡ ካርዱን አውጥቶ መብቱን እንዲጠቀምም መክረዋል።
አለመምረጥም በራሱ ደግሞ የበለጠ ጉዳት አለው ብዬ አምናለሁ። እኔ ባልመረጥክ ቁጥር ያው የምትፈልጋቸው ሰዎች ላይ ወደ ክልል ምክር ቤትም ሆነ ወደ የተወካዮች ምክር ቤትም ሆነ የፌዴሬሽን ምክር ቤት የሚገቡት ሰዎች የማይፈለጉ ወይ ደግሞ ህብረተሰቡ ትኩረት የማይሰጣቸው ቢመረጡና እዛ ቢወከሉ ህዝብን ላይጠቅሙ የሚችሉ ሰዎች ሊመረጡ ይችላሉ። በተቻለ መጠን ህብረተሰቡ ካርዱን ወስዶ በክልል ምክር ቤትም ሆነ በፌዴራሉ ጠንካራ ሰዎች እንዲሆኑ መምረጥ አለበት ባይ ነኝ።
አንድ የባህር ዳር ከተማ ነዋሪ የምርጫ ካርድ እንዳልወሰዱ አመልክተው ምክንያታቸውንና ትዝብታቸውን ነግረውናል።
ሰው አይመዘገብም። የሚገርም ነገር ምርጫ ካርድ ማውጣት አይፈልግም። ዋናው ደግሞ ምክንያቱ ካርድ ማውጣት ያልፈለገበት ምክንያት ይሄ ምርጫ አሁን የሚደረጉ የሚከናወኑ ድርጊቶች እነዚህ ዘረኝነት፣ ጎጠኝነት፣ ብሔርተኝነት መቋቋም ካልቻለ ነገም ይሄንን ያስቀጥላል ብሎ ነው ሰው የሚያስብ። አሁን ለምሳሌ እኔም አሁን በአንድ side አላወጣሁም። በቃ ተዘጋጅቼ ስነ ልቦናዬን አዘጋጅቼ ለማውጣት የፈለግኩ ሰውዬ አሁን ሁኔታውን ሳየው ግን ያ ምን ይሰራል ብዬ መተው ነገር አለና እንዲህ በጣም የተቀዛቀዘ መቀዛቀዝ አይገልጸውም።
እስካሁን በአማራ ክልል ምን ያህል መራጮች እንደተመዘገቡ ለማወቅ የክልሉን ምርጫ ቦርድ ኃላፊ አቶ መኳንንት መከተን ጠይቀን ከአንዳንድ ሁኔታዎች ጋር ተያይዞ የጠራ መረጃ የለንም ብለዋል። በአማራ ክልል 18 የፖለቲካ ፓርቲዎች በምርጫው ይሳተፋሉ። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
ቀጣዩ ዘገባ ደግሞ ወደ ቤንሻንጉል ጉሙዝ ክልል ነው የሚወስደን። በቤንሻንጉል ጉሙዝ ክልል ውስጥ የሚንቀሳቀሱ የፖለቲካ ፓርቲዎች አብሮ ለመስራትና መጪውን ሀገራዊ ምርጫ ሰላማዊ ለማድረግ ያስችላል ያሉትን የጋራ ምክር ቤት አቋቁመዋል። የጋራ ምክር ቤቱ ሰብሳቢ የቤንሻንጉል ጉሙዝ ብልጽግና ፓርቲ የፖለቲካ ዘርፍ ኃላፊ አቶ ካሚል አሐሚድ እንደተናገሩት የጋራ ምክር ቤቱን ያቋቋሙት ስድስት የፖለቲካ ፓርቲዎች ናቸው። የምክር ቤቱ መቋቋም በፖለቲካ ፓርቲዎች የሚቀርቡ ቅሬታዎችን በቀላሉ ለመፍታት ያስችላል ተብሏል። የቦሮ ዴሞክራቲክ ፓርቲ ኃላፊ አቶ አመንቴ ጊሼ የጋራ ምክር ቤቱ ጸሐፊ ናቸው። በክልሉ መተከል ዞን የመራጮች ምዝገባ እስካሁን አለመጀመሩም ተገልጿል። የመራጮች ምዝገባ ባልተጀመረባቸው አካባቢዎችም የአስፈጻሚዎች ስልጠና እየተከናወነ መሆኑና የቁሳቁስ ስርጭት መጀመሩም ከብሔራዊ ምርጫ ቦርድ ማህበራዊ መገናኛ ዘዴ የተገኘው መረጃ ያመለክታል። ነጋሳ ደሳለኝ ከአሶሳ ቀጣዩን ዘገባ አዘጋጅቷል።
በፖለቲካ ፓርቲዎች መካከል የሚፈጠሩ አለመግባባቶችን በቀላሉ ለመፍታትና ስድስተኛውን ሀገራዊ ምርጫ ሰላማዊ ለማድረግ በክልሉ ውስጥ የሚንቀሳቀሱ የፖለቲካ ፓርቲዎች የጋራ ምክር ቤት አቋቁመዋል። የጋራ ምክር ቤቱ ሰብሳቢ አቶ ካሚል አሚድ በፖለቲካ ፓርቲዎች የሚቀርቡ ቅሬታዎችንና አለመግባባቶችን በክልል ደረጃ ለመፍታትና በክልሉ ሰላምን ለማስፈን የጋራ ምክር ቤቱ መቋቋም የበኩሉን አስተዋጽኦ ያበረክታል ብለዋል። በቤኒሻንጉል ጉሙዝ ክልል ውስጥ ለምርጫ ከሚወዳደሩት ሰባት ፓርቲዎች መካከል የጋራ ምክር ቤቱን ያቋቋሙት ስድስቱ ናቸው። ከዚህ ቀደም በክልሉ በተለያዩ ጊዜያት በተፎካካሪ ፓርቲዎች የሚቀርቡ ቅሬታዎችን በቀላሉ የሚፈታ እንደሆነም አቶ ካሚል አብራርተዋል።
እኛ ክልል ምርጫ ውስጥ የሚሳተፉ ፓርቲዎች ገዢ ፓርቲን ጨምሮ ሰባት ናቸው። ከሰባቱ ስድስት ነው ጋራ ምክር ቤት ያቋቋሙ። አንድ ፓርቲ እናት ፓርቲ እንግዲህ መተከል ዞን አካባቢ ነው እጩዎችን ያቀረበ። በዛ ጋራ ምክር ቤት ላይ መገኘት ስላልቻለ ያው አላቋቋምም። ምክር ቤቱ ዋና ዓላማው በዚህ ምርጫ እንቅስቃሴ ስናደርግ ሁለት የተለያዩ ፖለቲካ ፓርቲ እንቅስቃሴ ሲያደርጉ የሚፈጠሩ ትናንሽ ስህተቶች ይኖራሉ። በዛ የሚነሱ ቅሬታዎች ሁሉም ነገር በትኬት ከመውሰድ እኛ እርስ በእርሳችን በጋራ የምናይበት ሁኔታዎች ለመፍጠር ነው። አንደኛ ይሄ ነው ትልቁ ዓላማው። በዛ አንዱ ፓርቲ ከልካይ ፈቃጅ የማይሆንበት፣ ሁሉም በህግ ብቻ እንቅስቃሴ የሚያደርጉበት እንደሆነ ኃላፊነት ወስዶ መስራት የሚያስችል ምክር ቤት ነው። ብዙ ጠቀሜታ አለው። ተቀራርበን ለመስራትም በጣም ይጠቅማል። እየተማመን መሄድ ያስፈልጋል። ምርጫው ከሂደቱ ጀምሮ ዲሞክራሲያዊ ስለመሆኑም ትልቅ ሚና አለው። ለምርጫው ሰላማዊነትም ትልቅ ሚና አለው። በዛ ልክ ማለት ነው።
የጋራ ምክር ቤቱ ጸሐፊ የሆኑት የቦሮ ዲሞክራቲክ ፓርቲ ኃላፊ አቶ አመንቲ ግሺ በቤኒሻንጉል ጉሙዝ ክልል የሚንቀሳቀሱ የፖለቲካ ፓርቲዎች ባቋቋሙት የጋራ ምክር ቤት መሰረት የፖለቲካ ፓርቲዎች በየሳምንቱ እየተገናኙ በክልላዊና የፖለቲካ ጉዳዮች ላይ ይመካከራሉ። ከአንድ ዓመት በፊት የጋራ ምክር ቤት ተቋቁሞ እንደነበር የተናገሩት የምክር ቤቱ ጸሐፊ በወቅቱ የፖለቲካ ፓርቲዎችን ጥያቄና ቅሬታ መፍታት ባለመቻሉ እንደ አዲስ ተቋቁሞ ከባለፈው አርብ አንስቶ ስራ መጀመሩን ጠቁመዋል።
የፖለቲካ ፓርቲዎች መካከል የሚኖሩ አለመግባባቶችን በሰላማዊ መንገድ ለመፍታት ነው። በተጨማሪም ደግሞ በዲሞክራሲ ግንባታ ሂደት ውስጥ የፓርቲዎች አብሮ መነጋገር ቁልፍ ሚና አለው የሚል እሱን ለማሳካት ነው። ስለዚህ የሀገሪቱን የዲሞክራሲ ባህል ለማሳደግና የሚኖሩ አለመግባባቶችና ችግሮችን በውይይትና በመድረክ ለመፍታት ታልሞ ነው የተቋቋመው። ገደብ የለውም። የስራ ጊዜው ገደብ የለውም። እስከ መጨረሻው በሌላ ከምርጫ ጊዜ በኋላም አልፎ ይሰራል። በምርጫ ጊዜ ውስጥ ግን special በሆነ አግባብ የመገናኛ ጊዜዎቹና ሂደቶቹ የተለዩ ናቸው። ዞሮ ዞሮ ግን ከምርጫ ጊዜም በኋላ የሚሰራ ነው የሚሆነው።
በክልሉ መተከል ዞን እስካሁን የመራጮች ምዝገባ እንዳልተጀመረም የፖለቲካ ፓርቲዎቹ ገልጸዋል። የኢትዮጵያ ብሔራዊ ምርጫ ቦርድ ባለፈው አርብ ይፋ ባደረገው መረጃ መሰረትም እስካሁን የመራጮች ምዝገባ ባልተጀመረባቸውና የጸጥታ ችግር ያለባቸው እንደ ምዕራብ ኦሮሚያ፣ ሁሉም የወለጋ ዞኖች ባሉ አካባቢዎች የመራጮችን ምዝገባ ለማስጀመር እንቅስቃሴ በማድረግ ላይ እንደሚገኝ አስታውቀዋል። በቤኒሻንጉል ጉሙዝ ክልል ከካማሺ ዞን ሴዳል ወረዳ ውጪ የመራጮችን ምዝገባ ለማካሄድ የቁሳቁስ ስርጭትና የአስፈጻሚዎች ስልጠና እየተከናወነ ነው ብለዋል። የብልጽግና ፓርቲን ጨምሮ የቤኒሻንጉል ሕዝቦች ነጻነት ንቅናቄ፣ የአማራ ብሔራዊ ንቅናቄ፣ የቦሮ ዲሞክራቲክ ፓርቲና ኢዜማ ዘንድሮ በቤኒሻንጉል ጉሙዝ ክልል በስድስተኛው ሀገራዊ ምርጫ ላይ የሚሳተፉ የፖለቲካ ፓርቲዎች ናቸው። ለDW ዘገባ ነጋሳ ደሳለኝ ከአሶሳ።
ሁለት ዓለም አቀፍ የቴሌኮም አገልግሎት ሰጪ ኩባንያዎች በኢትዮጵያ የቴሌኮም ዘርፍ ውስጥ ለመሰማራት የመጨረሻ ተጫራቾች ሆነው ቀረቡ። ኩባንያዎቹ ዛሬ የመጫረቻ ሰነዶቻቸውን አስገብተዋል። መንግስት የቴሌኮም ዘርፍ ላይ ሁለት የግል ተጨማሪ ኩባንያዎች እንዲቀላቀሉ ከፈቀደ በኋላ 12 ኩባንያዎች ፍላጎት አሳይተው ነበረ። የጨረታ ሰነዶቹ በጥንቃቄ ተመርምረው አሸናፊዎቹ በቀጣይ ሳምንታት እንደሚለዩ የኢትዮጵያ ባለስልጣን አስታውቋል። ሆኖም ተጫራቾች ያቀረቡት ሰነድ መንግስት ከሚያስበው ደረጃ በታች ሆነው ከተገኙ ፈቃዱ ላይሰጥ እንደሚችልም ተገልጿል። ሰሎሞን ሙጬ ከአዲስ አበባ ዘገባ አለው።
የኢትዮጵያ መንግስት ከዓመታት በፊት የሀገር በቀል ኢኮኖሚ ማሻሻያ ማድረጉን ተከትሎ የቴሌኮም አገልግሎት በውድድር እንዲመራ ወስኖ ነበር። ይህንን መሰረት በማድረግ በኢትዮጵያ የቴሌኮም አገልግሎት ላይ ሁለት የግል ኩባንያዎች ገበያውን እንዲቀላቀሉና ፈቃድ ወስደው እንዲሰሩ ዓለም አቀፍ ጨረታ ወጥቷል። ከጨረታው በፊት መንግስት ወደ ገበያው ለመቀላቀል ፍላጎት ላላቸው ኩባንያዎች ባቀረበው ጥሪ መሰረት 12 ዓለም አቀፍ ኩባንያዎች ፍላጎት አሳይተዋል። በዛሬው ዕለት የጨረታ ማስገቢያው ቀን በተጠናቀቀው በዚህ ሂደት ሁለት ኩባንያዎች የጨረታ ሰነዳቸውን አስገብተዋል። የጨረታ ሰነዳቸውን ለመንግስት ያስገቡት የመወዳደሪያ ሰነድም በግልጽ ቀርበዋል። በ26 ሀገሮች ላይ የቴሌኮም አገልግሎት የሚሰጠው ስድስት የቴሌኮምና የፋይናንስ ኩባንያዎችን ያቀፈው ግሎባል ፓርትነርሺፕ የተባለው ጥምረትና በ20 ሀገሮች የሚንቀሳቀሰው ኤምቲኤን በጨረታ ውድድሩ ላይ የቀረቡ መሆናቸውንም የገንዘብ ሚኒስትሩ ከፍተኛ አማካሪ አቶ ብሩክ ታዬ ተናግረዋል።
ሶስት የቴሌኮም ኦፕሬተሮች ሳፋሪኮም፣ ቮዳኮም and ቮዳፎን፣ ከዛ ደግሞ በ financing aspect ኡ ላይ CDC የ UK government financing arm ነው እና DFC ደግሞ የ US government investment arm ነው። እንደዚሁም ደግሞ ሱሚቶሞ ግሩፕ የሚባል የጃፓን investment company ነው። So በአጠቃላይ ሶስት ቴሌኮም ኦፕሬተሮች፣ ሶስት ደግሞ financing የሚያመጡ ድርጅቶች አንድ ላይ ሆነው በአንድ Global Consortium for Ethiopia በሚል ነው የገቡት። ከዛ ደግሞ ኤምቲኤን ራሱን ችሎ እንደዚሁ bid ያደረገ ነው።
በጨረታው የመጨረሻ ተጫራቾች ሆነው የቀረቡት ሁለቱ ኩባንያዎች ናቸው። ኩባንያዎቹ የሚያልፉ ከሆነና ወደ ገበያው የሚቀላቀሉ ከሆነ ኢትዮጵያ ከፍተኛ የአገልግሎት ክፍያ ታገኛለችም ተብሏል። ነገር ግን አሸናፊ ባይኖርስ፣ የቀረበው የጨረታ ሰነድ መንግስት ከጠበቀው በታች ከሆነ በሚል አቶ ብሩክ ተጠይቀዋል።
በጨረታው ሰነዱ ላይ በተቀመጠው መሰረት መንግስት ሁለት የቴሌኮም license ለመስጠት ነው እቅድ የያዘው። ጨረታ document ኡ ላይም የተቀመጠው አንድ license ብቻም የመስጠት መብት ይዟል ለራሱ፣ ሁለትም የመስጠት ምንም ያለ መስጠትም እንደዚሁ መብት ይዟል። ስለዚህ እነዚህ ያስገቡት ታይተው ሁለቱም qualify አድርገው financing ኡ ከዛ ጋር የሚመጣጠን ከሆነ ሁለቱም የሚሸለሙበት ሁኔታ ሊፈጠር ይችላል። አንዱ ብቻ እንደዚሁ የሚሰጥበት ሊኖር ይችላል። ምንም የማይሰጥበትም ሊኖር ይችላል። ስለዚህ አሁን ከዚህ በኋላ የምንሰራቸው ስራዎች በተለይ technical document evaluate ተደርጎ በዛ መሰረት ፋይናንሱ ተከፍቶ በመንግስት በኩል macro economy ኮሚቴ ላይ ቀርቦ ከተወሰነ በኋላ award ይደረጋል ማለት ነው።
በሌላ በኩል 12 ኩባንያዎች ፍላጎት አሳይተው ከነበረ አሁን ሁለቱ ብቻ ለምን ተጫራቾች ሆነው ቀረቡ የሚለው ጥያቄም ተነስቷል። የኢትዮጵያ ኮሚኒኬሽን ባለስልጣን ዋና ዳይሬክተር ኢንጂነር ባልቻ ሬባ ሲመልሱ እንዳሉት ሌሎች ኩባንያዎች ምናልባትም ጨረታ ይወጣበታል በተባለው 40% የኢትዮ ቴሌኮም ሽያጭ ላይ ለመሳተፍ ፍላጎት ኖሯቸው ይሆናል ሲሉ ምላሽ ሰጥተዋል።
ከፍተኛ የፋይናንስና የቴክኒክ መስፈርቶችን ያስቀመጥነው። ካስቀመጥናቸው መስፈርቶች ውስጥ እነዚህ ተቋማት በሚሰሩበት አገር ከ25 እስከ 30% የገበያ ድርሻ ያላቸው ካልሆኑ እንዳይመጡ ነው ያደረግነው። ለምሳሌ የሞባይል ደንበኞች ብዛት እነዚህ ኦፕሬተሮች ከ30 ሚሊዮን በታች እንዳይኖራቸው ነው ያደረግነው። ስለዚህ በፊት 12 ከነበሩት ውስጥ 9 ሚሊዮን የነበራቸው ነበሩ፣ ከዛ በታች የነበራቸው አሉ። ስለዚህ የ technical እና የ financial evaluation criteria ያስቀመጥነው በጣም ጠንካራ በመሆኑ ያንን ማሟላት ስለማይችሉ የቀሩበት ሁኔታ አለ። ሌሎቹ ደግሞ የሚያሟሉ ቢሆኑ ሌሎች አጋጣሚዎችን እንደገና ሀገራችን ውስጥ ለማየት የፈለጉበት ሁኔታ አለ። የተወሰኑት ለምሳሌ ቀጥሎ በሚከናወነው ምናልባትም የኢትዮ ቴሌኮም privatization በሚወጣበት ጊዜ 40% ኡን ለመግዛት የፈለጉ ከዚህ ሂደት ራሳቸውን አግለዋል ማለት ነው። ስለዚህ እንደዚህ አይነት opportunity ፍለጋ ነው እንጂ በሌላ ምክንያት አይደለም።
ከመጨረሻ ተጫራች ኩባንያዎች መካከል አሸናፊው በሳምንታት ውስጥ እንደተለየ በፍጥነት ስራ ይጀምራልም ተብሏል። አሸናፊዎቹ ከኢትዮ ቴሌኮም ጎን ለጎን በቴሌኮም አገልግሎት ውስጥ የ15 ዓመት ፈቃድ እንዲሰጣቸውም ይደረጋል ነው የተባለው። በኢትዮጵያ ከ126 ዓመታት በፊት ጀምሮ ብቸኛው የቴሌኮም አገልግሎት ሰጪ መንግስታዊ ተቋም መሆኑም ይታወቃል። ለዲደብሊው ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
አድማጮች፣ በዚሁ እንግዲህ የዛሬው የዜና መጽሔት ዝግጅታችን አብቅቷል።
ወደ ሞስኮ በሚመላለሱበት በ1960ዎቹ ማብቂያ በአንዱ ጉዟቸው ከያዟቸው ሰነዶች አንዱ የኢትዮጵያን የፖለቲካ ካርታ ነበረ። ካርታው መንግስቱ ራሳቸው እንዳሉት መንግስታቸው ጸረ አብዮት የሚላቸው ኃይላት የሚቆጣጠሩትን ወይም በመንግስት ኃይላት ላይ ጥቃት የሚያደርሱበትን አካባቢ የሚያመለክት ነው። አዘጋጆቹም ብልጥ ብጤዎች ናቸው። ኢትዮጵያ ከሶቪየት ህብረት ጠቀም ያለ ጦር መሳሪያ እንድታገኝ አስበው ጸረ ህዝቦች የሚሏቸው ተቃዋሚዎቻቸው የሚቆጣጠሩ ወይም የሚያጠቁበትን አካባቢ ጨመርመር አድርገው ምልክት አድርገውበታል። ምልክቱ በቀይ ቀለም ነው የተደረገው። ሊቀመንበር መንግስቱ ለሶቪየት ህብረቱ አስተናጋጃቸው ለሊዮኔድ ብሬዥኔቭ በቃል የሚያስረዱትን ካስረዱ በኋላ በስዕል ለማረጋገጥ ያን ካርታ ጠረጴዛቸው ላይ አነጠፉት። ብሬዥኔቭ ካርታውን ሲያዩም ከጥቂት አካባቢዎች በስተቀር የኢትዮጵያ ግዛቶች በሙሉ ቀይ በቀይ ተለቅልቀዋል። ጸረ አብዮተኞች ተቆጣጥረውታል ወይም እያጠቁት ነው ማለት ነው ትርጉሙ። ብሬዥኔቭ እንግዳቸውን ጠየቁ። ጓድ ሊቀመንበር፣ ይህን ሁሉ ስፍራ ጸረ አብዮተኞች ከያዙት አብዮተኞቹ የመንግስት ኃይላት ያላችሁት የት ነው? በ45ኛ ዓመቱ ግድም ዘንድሮ ብዙ ኢትዮጵያውያን መንግስት አለ ይሆን እያሉ ይጠይቃሉ። ትግራይ ፈርሳለች። መተማ መዳረሻ ለሱዳን ገብራለች። ቋራ በቅማንት ሸማቂዎች ትታወካለች። መተከል፣ ካማሺ፣ ወለጋ አስከሬን ይቀበር፣ ቁስለኛ ይቆጠር፣ ተፈናቃይ ይሰላባቸዋል። ደቡብ ኢትዮጵያ ጌዲዮ፣ ሲዳማ፣ ቡርጂ፣ ጉጂ ብቻ አካባቢ ስንጠራ፣ ዘር ስንዘረዝር፣ አስከሬን ስንቆጥር፣ ተፈናቃይ ስናሰላ 3 ዓመት ደፈንን። ዛሬም ጉራ ፈርዳ፣ አማሮ፣ ሌላም እንላለን። ምስራቅ ኢትዮጵያ ከሐማሬሳ እስከ መተሐራ የተገደሉ፣ የተፈናቀሉ፣ የተዘረፉ በሚሊዮን ቆጥረናል። ዘንድሮም የአፋርና ኢሳ ውጊያ የሚያረግፍ የሚያፈናቅለውን ኢትዮጵያዊ እንቆጥራለን። ልጅ ከአዋቂ፣ ሴት ከወንድ፣ በሽተኛ ከጤነኛ ሳይለይ በዘሩ ብቻ እየተለየ የመገደሉ ጭካኔ የኢትዮጵያውያንን እውቀት፣ እድገት፣ ርኅሩህነት፣ ሃይማኖተኛነትንም እያጠያየቀ ነው። የካላን ኮሌጅ ዩናይትድ ስቴትስ ባልደረባ ፕሮፌሰር መሐመድ አባጀበል ጣሂሮ mechanized ይሉታል ግድያውን። ረፍረፋ።
አሁን ጥሩ ነጥብ ነው ያነሳኸው ነጋሽ። ለሚሞተው ሰው መጮህ መቻል አለብን። ማንም ይሁን ሰው መሞት የለበትም። ይሄ ደግሞ የምናውቀው አይነት ግድያ አይደለም። ሰው ተጣልቶ በመሬት በውሃ ላይ ሰው ይገዳደላል። ድሮም ያለ ነገር ነው። አንድ ሰው ነው ወይ ሁለት ሰው ነው የሚገዳደል። ከዛ በኋላ በሽምግልና ያልቃል። ይሄ ያ አይደለም። ይሄ mechanized ግድያ ነው። ሰውን መረፍረፍ።
በሕይወት የተረፉ ተፈናቃዮች፣ የእርዳታ ድርጅት ሰራተኞች፣ ታዛቢዎችም መንግስት የት ነው ያለው ብለው ሲጠይቁ አጣዬም ጋየች። በእርግጥ መንግስት አለ ይሆን? ባይኖርስ ኢትዮጵያዊ በኢትዮጵያዊው ላይ ይህን ያክል ጨካኝ ያደረገው ምን ይሆን? ፋሲል እጅጉ በኖርዌይ የአርክቲክ ዩኒቨርሲቲ መምህር ናቸው።
ተወልጄ ያደግኩት አጣዬ ነው። በዚህ አካባቢ አብረን ስንኖር አንተም እንደተናገርከው እነዚህ የተለያዩ ብሔረሰቦች በአንድነት የሚኖሩበት አካባቢ ከመሆኑ አንጻር በአንድ ገበያ የሚጠቀሙ፣ በጋብቻ የተሳሰሩ፣ ሷሂብ በመሆን በሀዘንም ሆነ በደስታ ጊዜ በአንድ ላይ የመቆም የባህል እሴት ያላቸው ህዝቦች ናቸው።
ነበር ነው የሚባለው። አርጎባው፣ አማራው፣ ኦሮሞው ትንሽ ራቅ ቢልም አፋሩ ሳሂብ ወዳጅ እንደማለት ነው። ዛሬ አንዱ ገዳይ ሌላው ሟች ነው።
ባለፉት 3 ዓመታት እየተበራከተና እየጎላ ሄደ። ነገርየውን እያባባሰ የመጣው ነገር የክልሉ መንግስትም ሆነ ፌዴራሉ መንግስት በግልጽነት መረጃን የመስጠት ኃላፊነትን በተግባር አልተወጣም የሚል እምነት አለኝ። ችግሮች በተፈጠሩ ማግስት ለችግሩ ትኩረት ባልሰጠ መልኩ የመንግስት ባለስልጣናት የወትሮ የስራ ክንውናቸውን እያካሄዱ በሚመስልበት ሁኔታ ላይ
እና እንደገና መንግስት አለ። ጠቅላይ ሚኒስትር አብይ አህመድ በቀጥታ ተጠይቀው በቀጥታ የሰጡት መልስ መኖር አለመኖሩን አናውቅም። በቀደም በሰጡት ማብራሪያ እንዳሉት ግን አጣዬን ይሁን ወለጋን፣ ካማሽንን በል ገዋኔን፣ መተከልን ይሁን አማሮን የሚያበጣብጠው የዘር ክፉ ደዌ መነሻው የዛሬ 50 ዓመት የነበረው አጓጉል ውርስ ቅርስ ነው።
አሁን ኢትዮጵያ ውስጥ ያበበው የፖለቲካ እሳቤ የዛሬ 50 እና 60 ዓመት የመጣው ኢትዮጵያ ውስጥ የተወለደ አይደለም። ተወልዶ ዲዛይን ተደርጎ ተልኮልን እኛ ደግሞ እንደ ባለቤት ከባለቤቶቹ በላይ እርስ በርስ የተፋጀንበት ሐሳብ ነው ዛሬ እያጫረሰን ያለው።
ይሆን ይሆን? የቀድሞው የኢህዴን መሪና የፖለቲካ ተንታኝ ያሬድ ጥበቡ ግን ዋና ተጠያቂው መንግስት ነው ባይ ናቸው።
በዋናው መልኩ የመንግስት ቸልተኝነት እንበለው፣ ግዴለሽነት እንበለው፣ ቅደም ተከተል አለማወቅ እንበለው፣ በዚህ 3 ዓመት ውስጥ ህግን ለማስከበር አለመቻል፣ ራሱ ህግ የሚጥስ መሆን፣ የደህንነት መዋቅሩ ደግሞ የሚሰራ አለመሆን፣ ጠቅላይ ሚኒስትሩ እንደገለጹት አስቀድሞ የነበረው ደህንነት የቤተሰብ መዋቅር ነው የነበረው፣ ሰው እሱን ለመተካት ጊዜ ወሰደ ምናምን ብለዋል። እና የቤተሰብ ያሉትንም ያህል እንኳን በኢህአዴግ ዘመን የነበረውን የደህንነት መዋቅር ማደራጀት የቻሉ አይመስልም። ምክንያቱም አስቀድሞ ጥቃቶች ሊደርሱ በሚችሉባቸው ቦታዎች ሰራዊት ማሰማራትም መከላከልም የቻሉባቸው አንድም ሁኔታዎች የሉም በዚህ የ3 ዓመት ጊዜ ውስጥ።
ግድያ፣ ጥፋት፣ ውድመቱን ለማስቆም መንግስት ሁነኛ እርምጃ አለመውሰዱ ፕሮፌሰር መሐመድ እንደሚሉት የከሸፈ መንግስትነቱን ጠቋሚ ነው።
ወደ ባሰ መጥፎ ይሄን ነው። ሀገር ሆኖ ለመቀጠል መጀመሪያ ሰላም ያስፈልጋል። ድሃም ሰው መብት አለው እኮ፣ በሰላም ወጥቶ መግባት መብት ነው። ይሄንን ማስጠበቅ መቻል አለበት የኢትዮጵያ መንግስት። ይሄንን ሰላምን ማስጠበቅ ካልቻለ መንግስት መሆን አይችልም። ምርጫ ምናምን ይሄ ቅንጦት ነው። ሰው በሰላም ወጥቶ መግባት የማይችልበት ሀገር፣ ሰው ከዚህ ከአሜሪካና ከአውሮፓ ሀገር ቤት መሄድ የሚፈራ ከሆነ failed state ማለት ይሄ ነው።
አቶ ያሬድ ሁኔታውን አስፈሪ ይሉታል። መንግስትን ደግሞ የግጭት ትርምሱ አካል ተብሎ እንዲጠረጠር የሚያደርግ።
ትንሽ አስፈሪ ጊዜ ነው ለኢትዮጵያ። ጠቅላይ ሚኒስትሩ ኃላፊነታቸውን መወጣት የቻሉ አይመስለኝም። መወጣት ደግሞ ያልቻሉት አቅም ስላነሳቸው ብቻ ሳይሆን ኃላፊነታቸውን ያለመረዳት፣ ደህንነትና ሰላም፣ የህዝቦችን ውሎ በሰላም ውሎ ማደር፣ ያለ ስጋት የመኖር መብት፣ በተለይ በኦሮሚያ ክልል ያሉ ኢትዮጵያውያን ሳይፈሩ ገላቸውን ሰደው በኢትዮጵያዊነታቸው የመኖር መብታቸውን ያለመቀበል፣ እነዚህ ብሔርተኝነት፣ የኦሮሞ ብሔርተኝነት ያስተሳሰብ ችግሮች ምናልባት ጠቅላይ ሚኒስትሩን የሚፈትኑ ችግሮች ሊሆኑ ይችላሉ። በአደባባይ ከሚናገሯቸው የኢትዮጵያ ፍቅር ቃላቶች ባሻገር ብሎ ማየት ተገቢ ነው ብዬ አስባለሁ።
ኢትዮጵያ ትፈርሳለች ብለው የሚሰጉ እንዳሉ ሁሉ ሰጊዎችን ሟርተኞች እያሉ የሚያበሻቅጡ ብዙዎች ናቸው። ሰጊዎቹ ግን ኢትዮጵያ መፍረስ የጀመረችው ሰሜን ክፍለ ግዛቷን ከነወደቦቿ በ1983 ስታጣ ነው ይላሉ። እነዚያኞች ለዚህም መልስ አላቸው፣ ሟርተኞች የሚል። ሐቅም ሆነ ሟርት የድህረ 1983ቷ ኢትዮጵያ ከከፋ ጥፋት ወይም ስጋተኞች እንደሚሉት ከመፍረስ የምትድንበት ብልሃት ይኖር ይሆን? ረዳት ፕሮፌሰር ፋሲል እጅጉ መንግስት በእርግጥ መንግስት መሆን አለበት ይላሉ።
መንግስት ጉዳዩን በጥልቅ መርምሮ በአስተሳሰቡም ሆነ የተግባሩን ምንጭ ማድረግ አለበት ብዬ አስባለሁ። አጥፊዎችን ወይም ተባባሪዎቻቸውን ለህግ የማቅረብና ድርጊቱንም መኮነን አለበት መንግስት ግንባር ቀደም ሆኖ። የመንግስት አመራር አካላትም ሆኑ ግለሰቦች የጠብ ቀስቃሽ ንግግሮችን ወይም ምልከታዎችን በአደባባይ ላይም ሆነ በ social media ማቅረብ ነገሩን ያባብሰዋል ብዬ አስባለሁ።
አቶ ያሬድ ጥበቡ የእሳቸው ትውልድ በ1960ዎቹ የጮኸለትን ግን ያለቀበትን እንደ መፍትሄ ይጠቁማሉ።
ከዚህ ምስቅልቅል መውጫው የዛሬ 46 ዓመት ከወታደራዊ አገዛዝ ይልቅ ጊዜያዊ ህዝባዊ መንግስት ይሻላል ብለን እንደ ኢህአፓ አባልነታችን በዛ ፓርቲ ስም የጮህነው ጩኸት፣ ለቀይ ሽብር ያጋለጠን ጩኸት፣ ስልጣንን ለመግራት የነበረን ፍላጎት ዛሬም ከ46 ዓመት በኋላ ሌላ መውጫ ኢትዮጵያ ያላት አይመስለኝም። ሁሉን የፖለቲካ ኃይሎች ያካተተ፣ በረሃ ያለውንም የነጃልመሮን ሰራዊት መሪዎችንም ሆነ በከተማ ያለውን ኦነግ፣ በበረሃ ያለውን የትግራይ መከላከያ ሰራዊት የሚባለውንም ሆነ ትግራይ ከተሞች ውስጥ ያለውን የ TPLF ን መዋቅር ያሳተፈ፣ የብልጽግናን መዋቅሮች ያሳተፈ፣ እስር ቤት ያሉትን የነ ጃዋርን የነ በቀለ ገርባን ድምፅ ያካተተ፣ ሁሉን የፖለቲካ ኃይሎች ያካተተ የሽግግር ጉባኤ ማካሄድ ያስፈልጋል። ከዚህ የሽግግር ጉባኤ የሚወጣ የሽግግር ምክር ቤት ያስፈልጋል። ይሄ ምክር ቤት የሚመርጠው የስራ አስፈጻሚ ያስፈልጋል። በዚህ መንገድ ብቻ ነው የተሻለ ሽግግር ማድረግ የምንችለው።
ጠቅላይ ሚኒስትር አብይ አህመድ በቀደም እንዳሉት ግን ከምርጫ ውጪ ሌላውን አማራጭ የሚቀበሉት አይመስሉም።
ኢትዮጵያ ረዥም ዘመን የሚቆጠር እድሜ ያላት ቢሆንም የሚያስተዳድሯትን መሪዎች መርጣ በህዝብ ፍቃድ በህዝብ ይሁንታ የተመረጡ ሰዎችን ስልጣን የማስያዝ ልምምዷ በጣም አናሳ ነው ወይም የለም፣ አልነበረም። በዚህ ምክንያት ነው አሁንም ከምርጫ ይልቅ ሌሎች አማራጮች እንደ ጥሩ ነገር የሚታዩት፣ ልምምድ የለም።
ፕሮፌሰር መሐመድ አባጀበል ጣሂሮ የምርጫውን አማራጭ አማራጭ አይሉትም።
ጠቅላይ ሚኒስትር አብይ አንድ ነገር ማድረግ ያለበት ይመስለኛል። እሱ ምንድን ነው? ስልጣን ለመልቀቅ መዘጋጀት። አብይ አህመድ ስልጣን ላለመልቀቅ ብዙ ነገር ያደርጋል። በተለይ አሁን ምርጫ ይባላል፣ ግን ተመራጮች እስር ቤት ነው ያሉት። እነ ጀዋር መሐመድ፣ እነ በቀለ ገርባ፣ እነ ሀምዛ ቦረና፣ ሌሎችም። ሰውን እንደዚህ እስር ቤት አግሮ ምርጫ እንዴት ሊሆን ይችላል? ይሄ የሚሆን ነገር አይደለም። ጠቅላይ ሚኒስትር አብይ አህመድ በንዴት by hook or crook ስልጣን አልለቅም አይነት ነገር፣ በቀደም ፓርላማ ላይ ያደረገው ንግግር እኔ በጣም ነው ያዘንኩት። እኔ ካልመራው ሀገር ትጠፋል። No፣ እንደዛ መንግስቱ ኃይለማርያም እንደዛ ሲለን ነበር። ኃይለ ስላሴንም በከፊሉ ደርሻለሁ እኔ። ጃንሆይ ከሞቱ ፀሐይ አትወጣም ሲባል እኔ ልጅ ነበርኩ፣ ፈራ ነበር እውነት እየመሰለኝ። እና አንተም ከሌለህ አብይ አህመድ ሀገር ምንም አይሆንም፣ ሀገር ይቀጥላል። ያንተ ተቃዋሚ በሙሉ ሀገር አጥፊ አይደለም። ምርጫ የሚለው ነገር እኮ አሁን already ተቀባይነት የለው። ምክንያቱም በተለይ በኦሮሚያ ውስጥ ተቀባይነት የለውም። እነ ጀዋር መሐመድን አስሮ ያለምንም ምክንያት ምርጫ ማድረግ ይሄ ቀልድ ይመስላል። አሁን እንደምናየው በኦሮሚያ ብቻ ሳይሆን በአማራ ክልልም mandate የሚያገኙ አይመስለኝም። ምክንያቱም ሰው እንደዛ በነቂስ ወጥቶ ብልጽግና አይወክለንም። በህዝብና በመንግስት መካከል ትልቅ ቅራኔ አለ። ይሄን ደግሞ respect ማድረግ መቻል አለባቸው። ህዝብን ማክበር መቻል አለበት አንድ ጠቅላይ ሚኒስትር። ምንም አታመጡ ምናምን ብሎ መደንፋት ይሄ ትክክል አይደለም እና በጣም ችግር ነው። ቁጭ ብሎ ከሚቃወሙ ሰዎች ጋር ማውራት መቻል አለበት አብይ አህመድ። አይሆንም ምርጫ ምርጫ እንዴት ይሆናል? ሰው ታስሮ፣ ሰላም በሌለበት፣ ሰው በማይመዘገብበት እንዴት ነው ምርጫ መሆን የሚችለው? እነሱ በግድም ይሄን ምርጫ የሚያደርጉ ከሆነ mandate አይኖር፣ ተቀባይነት አይኖረውም። Already የወደቀ ምርጫ ነው። ይሄንን አቁመው እነ ጀዋር መሐመድን ፈተው ከነሱም ጋር የአማራን ህዝብ ወክላለሁ ከሚሉ ሰዎችም ጋር ከሌሎችም ጋር ከሁሉም stakeholder ጋር ቁጭ ብሎ መወያየት ነው አብይ አህመድ።
ነጋሽ መሐመድ ነኝ። እስኪ እንደገና ቸር ያሰማን እንበል።